የምንገኘው በጥሩነሽ ቤጂንግ አጠቃላይ ሆስፒታል ነው። እዚህ የተገኘ ነው ደግሞ የአይን ነፃ የአይን ሞራ ግርዶሽ ቀዶ ሕክምና መሰጠት ተጀምሯል። ይህ እንግዲህ እኔ አስቀድሜ ለምርመራ ምርመራ አይደል ለምርመራ ሙከራ እየተደረገልኝ ነበር። ይህ የአይን ግፊት መለኪያ ነው። ቅድሚያ ታካሚዎች ሲመጡ እዚህ ጋር የአይን ግፊታቸው ተለክቶ ነው ማለት ነው ወደ ቀጣይ ሕክምና የሚሄዱት ማለት ነው። ታካሚዎች ወደዚህ መጥተው እየታከሙ ነው የሚገኙት። ሕክምናው ምን ይመስላል፣ ታካሚዎችስ ምን አገኙ የሚለውን እንመለከታለን።
እዚህ የምታያቸው ማሽኖች ላይ የሚደረጉ ምርመራዎች ከኦፕሬሽን በፊት የሚደረጉ ምርመራዎች ናቸው። ቅድመ ምርመራዎች ከሚደረጉት መካከል የሚሆኑ ሲሆኑ ይሄኛው አሁን እየሰራ ያለው የአይን ግፊት ልኬት ነው። ከኦፕሬሽን በፊት የአይናቸው ግፊት ጤናማ መሆኑ ተለክተው ከፍ ያለም ከሆነ ኦፕሬሽኑ ተራዝሞ ከተስተካከለ በኋላ ይሰራ ዘንድ የአይን ግፊት ነው እየለካ ያለው። Cornea፣ ይሄ ጥቁሩ አይን ክፍል ላይ ከፊት ለፊት ብሌን የምንለው በአማርኛ፣ የእሱን curvature ነው የሚለካው። አይናቸው ውስጥ የሚገባው lens calculate የምናደርገው አንዱ በዚህ ማሽን ነው።
በሆስፒታሉ ሕክምናውን ያገኙት አቶ አያሌው ተስፋ ከዚህ ቀደም በአይናቸው ላይ ያጋጠማቸውን የአይን ሞራ ግርዶሽ አልበሰለም ተብለው ሕክምና ሳያገኙ ለወራት መቆየታቸውን ያነሳሉ። አሁን ላይ በሆስፒታሉ ያለምንም እንግልት ባገኙት ነጻ የአይን ሞራ ግርዶሽ ቀዶ ሕክምና ተጠቃሚ መሆናቸውን ነው የሚናገሩት።
ሁለቱንም ይበላይ ነበረ፣ እምባ እምባ ይወርደው ነበረ። እንደው በቅርብ በሩቅ ያያል፣ በቅርብ አያይም ነበረ በብዛት የነበር ችግሩ። እዛም ሞራ አለብህ አሉኝ። እዛ ቀጠሮ እየተከታተልኩ እዚህ አጋጣሚ ሰማሁ፣ መጣ፣ ተሰራልኝ። ሕክምናው በጣም ቆንጆ ነው። ዛሬ መጣው፣ ዛሬ ታከም። በጣም ቆንጆ ነው። ምንም የተንገላታነው ነገር የለም፣ ምንም ነገር የለም። እንደመጣን አገኘን፣ ታከም።
ይህ ነጻ የአይን ሞራ ግርዶሽ ቀዶ ሕክምና ከቻይና በመጡ የሕክምና ቡድኖችና በጥሩነሽ ቤጂንግ አጠቃላይ ሆስፒታል በሚያገለግሉ የአይን ስፔሻሊስት ሐኪሞች እየተሰጠ ይገኛል። በሆስፒታሉ ከዚህ ቀደም የአይን ሞራ ግርዶሽ ሕክምና በእጅ ብቻ ሲሰጥ ቆይቷል። ከታህሳስ 20 ጀምሮ ከቻይና በመጡ የሕክምና ቡድኖች ይዘው በመጡ ዘመናዊ የአይን ቀዶ ሕክምና ማድረጊያ ማሽኖች ሕክምናው በነጻ እየተሰጠ ነው ተብሏል።
ካርድ ይወጣላቸዋል። ስለዚህ ካርዱም ክፍያ ነበረው። ይሄም ክፍያ እንዳይኖረው በ management ኮሚቴ ያደረግን። በተጨማሪ ደግሞ ወደ ምርመራው ወደ surgery ው ከመሄዳቸው በፊት የሚያስፈልጉ የደም ምርመራዎች አሉ፣ እንደ አስፈላጊነቱ ማለት ነው። ስለዚህ እነዚህም የደም ምርመራዎችን በሙሉ በነፃ እንዲሆንላቸው፣ አዛውንቶች ናቸው፣ አቅመ ደካሞችም ናቸው። አብዛኞቹ ደግሞ እነዚህ ከመቄዶንያና ከሌሎች በጎ አድራጊ ድርጅቶች የመጡና አቅም የሌላቸው ስለሆኑ ሕክምናውም ደግሞ ሌላ ተግዳሮት እንዳይሆንና ካሰብነው ቁጥር እንዳይቀንሱብን ብለን በነፃ ነው እየተሰጣቸው ያለው። በተጨማሪ ደግሞ ኦፕሬሽኑ ሙሉ በሙሉ በነፃ ምንም አይነት ወጪ ሳያወጡ እየተሰጠ ያለ አገልግሎት ነው ማለት ነው።
We are going to do 500 cataract surgeries.
500 የሚሆኑ ዜጎች ነፃ አይን ሞራ ግርዶሽ ሕክምና ለመስጠት ነው የመጣነው። አብዛኞቹ ታካሚዎች በእድሜ የገፉ ሲሆኑ ታካሚዎቹ አይናቸው በትራኮማ፣ በአይን ሞራ ግርዶሽ እንዲሁም በሌሎች በሽታዎች እይታቸው እየተጎዱ ነው። እኛም ይዘን በመጣናቸው ዘመናዊ የሕክምና መሳሪያ ቀዶ ሕክምና እያደረግን ነው።
We diagnosis the cataract, then we do the operation.
በዚህ የሕክምና መርሃ ግብር ከታካሚዎች በተጨማሪ በሆስፒታሉ በአይን ሕክምና ላይ የተሰማሩ ባለሙያዎችም ከዚህ ቀደም ከነበረው አሰራር ተላቀን ዘመናዊ በሆነ መንገድ ሕክምና መስጠት የምንችልበትን ልምድ አግኝተናል ብለዋል።
እንደኔ ስራ እዚህ ያገኘሁት ልምድ ምንድን ነው? በማሽኑ ላይ ያለውን የማሽኑን መቆጣጠር እንዴት መቆጣጠር እንዳለብኝ፣ እንዴት assist ማድረግ እንዳለብኝ፣ የአይን surgery ሲሰራ surgery የሚሰራለትን ሰው assist ማድረግ ነው፣ የ surgeon ኑን ማለት ነው። እንዴት assist ማድረግ እንዳለብኝ እና እንዴት ማሽኑን መቆጣጠር እንዳለብኝ እውቀት አግኝቻለሁኝ ከነሱ። ትህትናን፣ patient ን እንዴት ማስተናገድ እንዳለብኝ፣ በተለይ በዚህ እድሜያቸው የሄዱ ሰዎች ናቸው እዚህ ጋር ገብተው surgery የሚሰሩት። ከእድሜ ጋር ተያይዞ የሚመጣ ሞራ ግርዶሽ ስለሆነ የሚሰራው እሱ እንዴት ማድረግ እንዳለብኝ ብዙ ነገሮችን ከነሱ ተረድቻለሁ። ፊት የምንሰራው በ manual ወይም ደግሞ አለማሽን ነው፣ የደረሰ የበሰለ ሞራ ነው የምንሰራው። አሁን ግን ያልበሰለ ሞራም ቀጠሮ ሳይቀጠሩ በሰዓቱ መሰራት እንዳለባቸው ተገንዝቤያለሁ።
አሁን የምንገኝበት ክፍል የቀዶ ሕክምናው የሚደረግበት ክፍል ነው። እንግዲህ እንደምትመለከቱት ሁለት ታካሚዎች እዚህ ክፍል ይገኛሉ። አንደኛው ታካሚ በማሽን ውስጥ የአይን ሞራ ግርዶሽ ቀዶ ሕክምና እየተደረገለት ነው። አንደኛው ደግሞ ተዘጋጅቶ እየጠበቀ ነው ማለት ነው። እንግዲህ ይህንን ቀዶ ሕክምና ለማድረግ ቢበዛ 30 ደቂቃ ያክል ብቻ እንደሚወስድ ነው ሐኪሞች የነገሩኝ። በዚህ መልኩ ነው እንግዲህ የቀዶ ሕክምና አገልግሎት እየተሰጠ የሚገኘው። ይህ ነፃ የአይን ሞራ ግርዶሽ ቀዶ ሕክምና እስከ ጥር 9 ድረስ የሚቆይ ይሆናል ተብሏል።